ማይኩን ለሶስታት። ኢየሱስ ጌታ ነው። ኢየሱስ ማን ነው?
ጌታ ነው።
ሻሸመኔ ምንድን ነው ያለው?
እንጀራ እናቴና ወንድሞቼ እህቴ።
ስሚ፣ ሰይጣን ከምንም ነገር በላይ ረጅም ዓመት ቤትሽን ለማፍረስ ነው የተጋው። ቤትሽን ለማፍረስ፣ አንቺን ባዶ ለማስቀረት፣ ባዶ ለማስቀረት፣ ጎንሽን እንኳን የምታሳርፊበት ቤት እንዳይኖርሽ ነው ሰይጣን የተጋው።
ልክ ነው።
በህይወት አገኘው ከምትዩ ይልቅ ያጣሽው ብዙ ነገር ይበዛል።
እውነት።
እሱ ብቻ አይደለም፣ ልብሽ ላይ ቁስል ያስቀመጠ ሰው ያለው።
እውነት ነው።
ስሙን መጥራት የማልፈልገው ልብሽ ላይ ህመም ጥሎብሽ የሄደ ሰው ያለው።
እውነት ነው።
አሁን እግዚአብሔር ግን ላንቺና ለቤትሽ ጉብኝት ሊያደርግ ነው።
አሜን።
ላንቺና ለቤትሽ ጉብኝት ሊያደርግ ነው።
አሜን። ጌታ ኢየሱስ።
ስሚኝ፣ አንቺ ያልጨነገፈብሽ ነገር የለም። የቤት process ጨነግፏል፣ ብዙ ነገር ጨንግፎብሻል።
እውነት ነው።
ቤት እጅሽ ገባ ሲል አመለጠሽ። ሰማሽ ነው። ያልጨነገፈብሽ ነገር የለም። ከዚህ ሰዓት ጀምሮ ግን እግዚአብሔር ያጣሽውን ነገር በሰባት እጥፍ ሊመልስልሽ ነው።
አሜን።
በሰባት እጥፍ ሊመልስልሽ ነው።
አሜን።
እግዚአብሔር ላንቺና ለቤትሽ ጉብኝት ሊያደርግ ነው። እግዚአብሔር ቤትሽን ሊጎበኝ ነው። ልዑል ቤትሽን ሊጎበኝ ነው።
አሜን።
እሱ ብቻ አይደለም። ልጅ abort ያደረገበት ሰው ታውቂያለሽ? ልጅ የጨነገፈበት፣ ጽንስ የጨነገፈበት ሰው ታውቂያለሽ?
አዎ።
ማን ነው?
እህቴ ነች።
እህትሽ ነች። አንቺ እህት ያልሽኝ እንጂ እኔ የማየው አንቺ
አዎ፣ እኔም አድርጌያለሁ።
እ?
እኔም አዎ።
አዎ፣ አንቺን ጨንግፎብሻል።
አዎ።
ከዚህ ሰዓት ጀምሮ ጭንገፋ ከቤትሽ ላይ ተሰበረ።
አሜን።
የእግዚአብሔር ጉብኝት በአንቺ ቤት ላይ ሆነ።
አሜን።
የእግዚአብሔር ጉብኝት በአንቺ ቤት ላይ ሆነ።
አሜን።
ሂጂ፣ ነገርሽ አያዘ።
አሜን።
እና ሻሸመኔ ያሉ ቤተሰቦችሽን ውደጃቸው። እሺ፣ በብዙ አቁስለውሻል፣ በብዙ አድክመውሻል፣ ግን ውደጃቸው።
አዎ።
መጥፎ እንጀራ እናት ነው እኔ የማየው።
እውነት ነው።
ሰማሽ? መጥፎ እንጀራ እናት አውጥታ ከቤት የምታባረር እንጀራ እናት ነው የማየው።
ተባርሬ በረሃ ነበርኩኝ። ጅቡቲ የሚባል እውነት
እሱን ነው ያልኩሽ። ከቤት አውጥታ ነው ያባረረችሽ።
እውነት ነው።
እና ልብሽ ላይ ትልቅ ቁስል ነው ያስቀመጠችው። ባሰብሽ ቁጥር ንዴት፣ ባሰብሽ ቁጥር ብዙ ብዙ ነገር።
እውነት ነው። እግዚአብሔር ሰው።
የተባረርሽበት ትልቁ ምክንያት ደግሞ ወራሽ እንዳትሆኚ ነው።
እውነት ነው። ትክክል ነው። ጠይቄ አላውቅም።
ከቤት እሷ አንቺን ያባረረችበት ምክንያት ከአባትሽ የሚወለዱ ከአንቺ እናት ያልሆኑ ሌሎች ልጆች ወራሽ እንዲሆኑ ነው። ግን የሚገርምሽ ለምንድን ነው እግዚአብሔር ልክ እንደ ሐና የእንጀራ እናትሽን ማህፀን ሲቆልፉ አሉ? ለምንድን ነው? አዎ፣ የእንጀራ እናትሽ ማህፀን ተቆልፎ ያለው። ከዚህ ሰዓት ጀምሮ ነገር እንዲቀናላት ጸልያለሁ።
አሜን።
ልተንብይ።
እግዚአብሔር ሰው።
ከዚህ ቤት ወጣው። ከዚህ ቤት ወጥቼ ሻሸመኔ ገባው። ሻሸመኔ እንደገባው አፖስቶ የሚባል ቦታ ያለው፣ አፖስቶ የሚባል ቦታ እንዳየው መንፈሳዊ ዓለም ላይ ይሄ ደራርቱ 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 ተብሎ የሚጠራ ሰፈር ያለው፣ እሱን ሰፈር እያየው ይሄ ጃማይካዎች የሚውሉበት አንድ ሰፈር ያለው፣ እዛ ሰፈር እንደገባው ያንቺን እንጀራ እናት አየኋት።
ትክክል።
ያንቺን እንጀራ እናት እንዳየኋት የቤት ቁጥር 782 የሚል ቤት ውስጥ ነው የገባሁት። ያንቺን እንጀራ እናት እንዳየኋት መንፈሳዊ ዓለም አንድ አይደለም ሶስት ጊዜ ነው ልጅ ሲጨነግፍባት የማየው። ሶስት ልጅ ጨንግፎባታል።
እውነት ነው።
ሶስት ልጅ ሶስት ጊዜ ለመውለድ ብላ፣ ሶስት ጊዜ ለመውለድ ብላ God ሰይጣን አይደለም እግዚአብሔር ራሱ ማህፀኗን ስለቆለፈው ሶስት ጊዜ ልጅ fail አድርጎባታል። የማያት እንጀራ እናትሽ። ሰዎች እንጀራ እናትሽ አንቺን ገፍታ አባረረች። ከአንቺ ውጭም ሌላም ሰው አባረረች ከቤት።
ትክክል ነው።
የሰማሽ ነው። ያንቺን ወንድም ያንቺን እህት ሁሉንም ነው ከቤት ያባረረች።
እውነት ነው።
እናትሽን መንፈሳዊ ዓለም ላይ እያየው፣ እናትሽን እያየው እግዚአብሔር ወላይታ የሚባል ሀገር ይወስደኛል። ልተንብይ።
ተንብይ የእግዚአብሔር ሰው።
ወላይታ የሚባል ሀገር መንፈስ ቅዱስ ይወስደኛል። ምንድን ነው ወላይታ? እናትና አባትሽን ወላይታ ጋር የሚያገናኛቸው ነገር ምን አለ?
ስራ።
እዛ ነበሩ?
አባቴ ከዛ ጋር ይሰራ ነበረ። ጣውላ መሰንጠቂያ ስላለው።
ወላይታ።
አዎ ይገናኛል።
ስሚ Jesus፣ እኔ በህይወት ዘመኔ እንደዚህ አይነት ትንቢት ስናገር ለመጀመሪያ ጊዜ ነው። Because እኔ እግዚአብሔር ማህፀን ይዘጋል ብዬ አላምንም።
ጌታ ኢየሱስ።
ግን እኔን የዘጋሁት ካለኝ ምን እለዋለሁ? ኢየሱስ ጌታ ነው።
አሜን።
ሰማሽ ነው? Because እኔ ከኔ ቴዎሎጂ ይልቅ የምሰማውን ነው የማምነው። ኢየሱስ ጌታ ነው። Because እግዚአብሔር beyond our imagination ነው። እግዚአብሔር beyond our expectation ነው። እግዚአብሔር beyond የእኛ አእምሮ ነው። እግዚአብሔር ከዛ አልፍ ያለ ነው። So እኔ የዘጋሁት ካለ እኔ የዘጋሁት። ስሚኝ፣ አሁን ምሕረት አድርጊላት።
እሺ፣
ስማሽን ምሕረት አድርጊላት። ምሕረት አድርጊላት አለ ወይ?
ምሕረት አድርጊላት።
ከብዶሻል አይደል?
አዎ በእውነት በጣም።
ትምህርት ቤት ታውቂያለሽ? ትምህርት ቤት ጎን ነው የእናንተ ቤት ሻሸመኔ።
ትክክል።
ትምህርት ቤት ማለት ነው።
እውነት ነው።
ትምህርት ቤት ጋር እንደዚህ የተገናኘ አጥር ነው ያለው ቤታችሁ ማለት ነው።
ልክ ነው።
እስኪ አሁን ማለት ነው በረከትሽን ትፈልጊዋለሽ? ቤት እንዲኖርሽ ትፈልጊያለሽ?
አዎ።
ኮንዶሚኒየም ታውቂያለሽ?
አዎ።
ምን እንደምታውቂው?
ኮንዶሚኒየም ጀምሬ ነበርና ከዛ ከጅቡቲ ስመጣ እኔ አዲስ አበባ መታወቂያ ስለሌለኝ ከእሷ የተወለደው ወንድሜ በሱ መታወቂያ ነው የተጀመረው።
እሺ።
ከዛ እየሰራው ዝም ብዬ እየሰራው ቤተሰብም ሌሎችም ሰዎች አቁም፣ ይሄ ቤት ሲደርስ የእሱ ነው የሚሆነው አሉኝ። ከዛ ለመንኩት፣ ወደ እኔ አዙርልኝ አሁን መታወቂያውን አግኝቻለሁ ብዬ በቃ ቀጠሮ እየሰጠኝ አላልቻለም።
ኮንዶሚኒየም ቤት 40 60።
60 በ40፣ 40 በ60፣ 40 60።
አሁን ይቅር ካልሻት ኮንዶሚኒየሙ ጋር አንቺ ይዞራል። ግን አንቺ አሁንም ይቅር ማለት አትፈልጊም። ነገርኩሽ፣ ሰይጣን ቤት እንዳይኖርሽ አድርጎሻል።
እውነት ነው።
ጅቡቲ ነበርሽ?
አዎ።
ዳንኬል ዳናኬል የሚባል ቦታ ታውቂያለሽ?
እ?
ዳንኬል ዳናኬል።
ጅቡቲ።
ዳንኬል ዳናኬል የሚባል ነገር ታውቂያለሽ?
ዲኬል።
ምንድን ነው?
የሆነች ትንሽ ከተማ ናት።
ምንድን ነው ከአንቺ ጋር የሚያገናኘው?
አላውቅም፣ ግን ባለቤቴ አንዳንዴ እዛ እየሄደ ይሰራል። ከመኪና ጋር ስለሆነ ስራው Transporter ነው፣ oil company።
አዎ። ዲኬል። እኔ እኮ ይሆና የሚገርመኝ ባለቤትሽ አንቺ ባል ነው አይደለም? ታዲያ የሚያገናኝ ነገር የለኝም እኮ ይባላል።
አይ አገሩን ባይኔ ስላላየሁት ስለማላውቀው።
እሺ ተይው፣ እሺ። ስሚ፣ በጌታ በኢየሱስ ስም በይ እስኪ።
በጌታ በኢየሱስ ስም።
ከዚህ ሰዓት ጀምሮ ፍጹም በሆነ ይቅርታ
ከዚህ ሰዓት ጀምሮ ፍጹም በሆነ ይቅርታ ይቅር ብያታለሁ።
ይቅር ብያታለሁ። ይቅር ብያታለሁ።
ይቅር ብያታለሁ።
ይኸውና ከአንቺ ጋር በፈጠረችው ጸብ የእሷ ማህፀን ተዘግቷል። የአንቺ ደግሞ finance business ተዘግቷል። የሰማሽ ነው?
አዎ።
ተዘግቷል። የሁለታችሁም ነው የተዘጋው። አንድ ሰው ሲናገር እንደዚህ አለ፣ ቂም ይዞ መንቀሳቀስ ማለት አለ አንተ መርዝ ጠጥተህ ጎረቤት ይሞታል ብለህ መጠበቅ ነው። ለሰው ይቅርታ አላደርግም ብለህ መጠበቅ ማለት በረከት መጠበቅ፣ እግዚአብሔር የሆነ ነገር ያደርግልኛል ብለህ መጠበቅ ማለት መርዙን እኮ የጠጣው አንተ ነህ፣ ግን ጎረቤት ይሞታልኛል ብለህ መጠበቅ ነው። So ምሬያታለሁ በይ እስኪ።
ምሬያታለሁ።
በቃ አሁን ኮንዶሚኒየሙ በእጅሽ ገብቷል። በቃ እኔና አንቺ ለምስክርነት ነው የምንገናኘው። After this የትኛውም ሰው ጋር ስለ እሷ ክፉ ነገር እንዳታወሪ። አንድ after this ስለ እሷ ክፉ ነገር እንዳታወሪ። አንድ ባገኘሽው አጋጣሚ ሁሉ ስለ እሷ ምንም ነገር እንዳታደርጊ፣ ምንም ነገር እንትን እንዳትይ።
እሺ።
ሰማሽ ነው?
አዎ።
ሁለት ደግሞ እሷ በጣም የምትወደው የባህል ልብስ አለ። የሰማሽ ነው?
አዎ።
እሱን ገዝተሽ ላኪላት። በጣም ወድሻለሁ ብለሽ ገዝተሽ ላኪላት።
እሺ።
ይቅር ማለትሽን የማረጋግጠው ይህንን ስታደርጊ ነው።
እሺ።
ይህንን ካደረግሽ በኋላ ኮንዶሚኒየሙ በአንቺ ስም ካልዞረ prophet ብለሽ መጠየቅ ትችያለሽ።
እሺ።
ቻው።